ስለቆያችሁ ሶስት መልእክቶችን ከዚህ የምንማራቸውን ነግራችኋለሁ ማለት ነው። ሁለት ደቀ መዛሙርት ነበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተነሳ ጊዜ በትንሣኤው ተስፋ ቆርጠው ወደ ኤማሁስ ገሊላ፣ ሉቃስና ቀለዮጳ ናቸው። ቀለዮጳ የሚባለው እልፌዎስ የሚባለው የእልፌዎስ ሌላኛ ስሙ ነው ይባላል። እነዚህ ሁለቱ ወደ ኤማሁስ ከኢየሩሳሌም 60 ምዕራፍ የምትርቅ ያህል ይሄዱ ነበረ ይላል። 60 ምዕራፍ የድሮ አቆጣጠር ነው። ምዕራፍ በመጽሐፍ ቅዱስ መለኪያ ምዕራፍ ይባላል። ምዕራፍ የሚባለው
እንደ ኪሎ ሜትር
አንድ ጎበዝ ጉልማሳ ሸክም ተሸክሞ ደክሞ የሚያርፍበት ቦታ ነው ብለው ይተረጉሙታል አባቶቻችን። ሁለተኛ በዓይን ወንድና ሴት መለየት የሚቻልበት ቦታ፣ ከዓይን እስከ መጨረሻው ርቀት ያ ሴት ነው ያ ወንድ ነው ብሎ የሚለይበት ቦታ እሱ ምዕራፍ ይባላል ብለው ይናገራሉ። በዘመናዊ አቆጣጠር ከኢየሩሳሌም ይሄ 7 ማይል ይርቃል። አሁን ያለንበት ቦታ ከዋናይቱ ከአሮጌዋ ኢየሩሳሌም ወይ ደግሞ ከባለ ታሪኳ ኢየሩሳሌም ያን ያህል የሚርቅ ቦታ ነው። እነዚህ ሰዎች ይሄ አሁን ያለንበት ቦታ የቀለዮጳ ቤት ነው። አሁን ያለንበት ቦታ የቀለዮጳ ቤት ነው። ወደ ቤታቸው ተመለሱ። ከሐዋርያት ማህበር ወጥተው ወደ ቤታቸው በእግራቸው ይሄዱ ነበር። ሲሄዱ የሚያወሩት የጌታችን የመድኃኒታችን ኢየሱስ ክርስቶስ ሞቱን የሞቱን ታሪክ እየተናገሩ ነበር የሚሄዱት። እንዲህ ብሎ ተወልዶ አድጎ ተጠምቆ ጾሞ አስተምሮ ሰብኮ ተሰቅሎ ሞተ፣ እኛንም ያድንናል ብለን ነበር፣ እሱም ተሰቀለ እያሉ እያወጉ ይሄዳሉ። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ አብሯቸው መንገድ ይሄድ ነበር። እነሱ ግን አላወቁትም፣ ከተነሳ በኋላ ማለት ነው። እና ለምንት ተሐውሩ ትኩዛኒክሙ፣ እያዘናችሁ የምትሄዱ ለምንድን ነው ብሎ ይጠይቃቸዋል። አንተኑ ነግዳ ለኢየሩሳሌም፣ አንተ ለኢየሩሳሌም እንግዳ ነህ እንዴ? ክርስቶስ እኮ ተሰቀለ፣ የሆነውን አልሰማህም ወይ ይሉታል። እናንተ ልባችሁ ከማመን የዘገየ በነቢያት እንዲሰቀል እንዲሞት እንዲነሳ የተጻፈውን አላነበባችሁምን? በሦስት መዓልት የሰው ልጅ በሰዎች እጅ ተላልፎ እንዲሰጥ እንዲሞት በሦስተኛውም ቀን እንዲነሳ ራሱ ሲያስተማራችሁ ነቢያት የተናገሩትን አላነበባችሁምን ብሎ ይሄንን ይነግራቸዋል። እንዲህ እያስተማራቸው ዋለ። ተጓዙ አብረው ሲጓዙ ሲውሉ እሱ መሆኑን አላወቁም ነበር። በኋላ ልቡናቸውን መልሶ አስተምሮ ወደ ደቀ መዛሙርቱ ተመለሱ። ያስተማራችሁን በሕይወት ሳለ አስታውሱ አላቸው። ወናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለእጓለ እመሕያው ወይሰቅልዎ ወይቀትልዎ አመ ሣልስት ዕለት ይትነሣ ብሎ አስተምሯቸዋል። እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅንም ይይዙታል፣ ይሰቅሉታል፣ በሶስት ይሞታል፣ በሦስተኛውም ቀን ይነሳል ብሎ አስተምሯቸዋል። ይሄን ያስተምራችሁን አስታውሱ ብሎ ከነገራቸው በኋላ ማታ ሊሰናበታቸው ሲል ኅድር ምስሌነ እስመ መሴ ወተቈልቈለ ፀሐይ፣ እነሆ መሽቷልና ከእኛ ጋር እደር አሉት። እሱም ገባና ህብስት አቀረቡለት፣ ባረከ ወፈተተ ወሀቦሙ ይላል። እንጀራውን ባርኮ ሰጣቸው። ያን ጌታ የሰጣቸውን እንጀራ ሲበሉ ወተከስተ አዕይንቲሆሙ ይላል፣ ዓይናቸው ተገለጠ ይላል። ዓይናቸው በራላቸውና እርሱ መሆኑን አወቁ። ከዚያ በኋላ ወደ ገሊላ ሂዱ፣ በሐዋርያት ማህበር ታገኛላችሁ አላቸው። ተሰወራቸው። ፈጥነው ቅዱሳን ሐዋርያት ወዳሉበት ወደ ጽርሐ ጽዮን ሲመለሱ ጌታችን መድኃኒታችን እንዲህ ብሎ ጌታችን ኢየሱስ ክርስቶስ እኮ ተነሳ ተብሎ ከሐዋርያት ትንሣኤውን ሰምተው እንደጨረሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ገብቶ ሰላም ለእናንተ ይሁን ብሎ ሰላምን ሰጣቸው ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። ለእኛ የሚገቡን አራት መልእክቶችን ልንገራችሁ። የመጀመሪያው እነዚህ ሁለት መንገደኞች ከኢየሩሳሌም ወጥተው ወደ ቤታቸው መሄድ። ወደ ቤት መሄድ የሚባለው ቤት በመጽሐፍ ቅዱስ ትምህርት ቤት ምን ይባላል? ኃጢአት ቤት ይባላል። ኃጢአት ቤት ይባላል። ዘመድ፣ ቤት፣ እነዚህ ኃጢአት ነው። ኃጢአት በዕብራይስጥ ቋንቋ ሲተረጎም የዕብራይስጥ ሊቃውንት ሲናገሩ መንገድ መሳት ነው የሚባለው ኃጢአት።
ምክንያቱም ሕይወት መንገድ ስለሆነ ነው። ሃይማኖት መንገድ ስለሆነ ማንኛውንም ዕብራይስጥ የሚያውቅ ሰው ሄዳችሁ ኃጢአት በዕብራይስጥ ምንድን ነው ብላችሁ እንግዲህ መንገድ መሳት ነው ብሎ ነው የሚናገረው። ለዚህ ነበር ክርስቶስ እኔ የሕይወት መንገድ ነኝ፣ አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ የሕይወት መንገድ ነኝ ብሎ የተናገረው። እና እድሜ ወደ መንግስተ ሰማያት የሚሄዱበት ትክክለኛ መንገድ ነው። ሰው ኃጢአት ሲሰራ መንገድ ሳተ ይባላል ማለት ነው። እና እነዚህ ሰዎች ወደ ቤታቸው ተመለሱ። ታስታውሳላችሁ አይደለም? ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ወርስዒ ቤተ አቡኪ እስመ አፍቀረ ንጉሥ ሥነኪ። ልጄ ሆይ ስሚ፣ ጆሮሽንም አዘንብዪ አድምጪ፣ የአባትሽንና የእናትሽን ቤት የወገኖችሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና የሚል መዝሙር 44 ላይ ተገልጧል። ለእመቤታችን ይተረጎማል። የእመቤታችንን በቦታው ስለምንማረው እናቆየዋለን። ግን ልጄ ሆይ ስሚ የምትባል ማናት? ምእመን ናት። የእናት አባትሽን ቤት ተይ ማለት ከእናት አባትሽ የወረስሽውን ኃጢአት ተይ ማለት ነው። ቤትን እንደሚኖሩበት ኃጢአትንም ቤት አድርገው የሚኖሩ ሰዎች አሉና ኃጢአት ቤት ይባላል። ቤትን ሊለቁት እንደማይወዱ ልማዳቸውን ሊለቁ የማይወዱ ሰዎች አሉ። ይሄ ቤት ይባላል። የምትኖሩበትን ነገር ቤት ያደረጋችሁትን ነገር ከሱ መውጣት አለባችሁ። እና ክርስትና መውጣት የሚባለው ከዚህ የተነሳ ነው። እስራኤልም ከግብፅ ከወጡ በኋላ ዘፍጥረት የሚባል መጽሐፍ ቀጥሎ ምን የሚል ነው የምታነበው?
ዘጸአት።
አታነቡም?
ዘጸአት።
ዘጸአት አይደል? እስቲ ዘጸአት በሉ።
ዘጸአት። ዘጸአት።
ይሄ በጣም ብዙ ትርጉም አለ፣ እዚያ ውስጥ አልገባም። ዘፍጥረት የሚባለው ይህ ዝም እንደተፈጠረ የሚኖር ሰው ነው። ግን ተፈጥረህ ብቻ አትሙት ነው። ጸአት አለ፣ ውጣና ወደ ክርስቶስ ግባ፣ ከዓለም ወጥተህ ወደ ክርስቶስ ግባ። ያ ዘጸአት። እንደዚያ ሲሆን ዘሌዋዊ ይመጣል፣ ከክህነት ጋር ትቆጠራለህ ነው። በቦታው እንተወው። ለማንኛውም ኃጢአት ቤት ነው። ወደ ቤታቸው ተመለሱ ማለት ይሰሩት ወደ ነበሩት ቀድሞ ወደ አስለመዱት ኃጢአት መመለስ ወደ ቤት መመለስ ይባላል። ወደ ቤት እንድንመለስ ከሚያደርጉን ነገሮች አንዱ ምንድን ነው? ቀቢጸ ተስፋ ይባላል። የእግዚአብሔር ቤተሰቦች በጣም ሁልጊዜ መጠንቀቅ ያለብን ትልቅ ነገር ምንድን ነው? ተስፋ መቁረጥ ነው። ተስፋ የቆረጠ ሰው ከኃጢአት መርጦ የሚተወው ነገር የለም። ሁሉንም ነው የሚሰራው። አንድ ሰው እኔ የማልረባ ሰው ነኝ ብሎ ከወሰነ የማይደፍረው ነገር የለም፣ የማይሰራው ኃጢአት የለም። እና እነዚህ ሰዎች በጌታችን በኢየሱስ ክርስቶስ ተስፋ ቆርጠዋል። ተስፋ የላቸውም። የትንሣኤው ተስፋ ነው እኛን የሚያቆመን። አሁን ስትሰሙ፣ አሁን ኢትዮጵያ ውስጥ አሁን ተስፋ ያለው ሰው ትሰማላችሁ? እንዲሁም አሁን እንደው የሚያልፍስ ይመስላችኋል? ያለው ነገር የሚያልፍ የሚለወጥ ነገር ያለ ይመስላል? አይመስልም። የክርስቶስ ሞት እንደዚያ ነበረ፣ ግን ትንሣኤ እስካለ ድረስ ያልፋል። እና እነዚህ ከእነዚህ ሰዎች መማር ያለብን ምንድን ነው? ሰው እየሰማችሁ ነው? እየሰማችሁ ነው አይደል? የሚታየውን መከራ ትቶ የማይታየውን የክርስቶስን ትንሣኤ ተስፋ ማድረግ ነው። ሰዎች ሁልጊዜ የሚደነግጡት የሚያዩትን ብቻ ሲመለከቱ ነው። የማናየው እግዚአብሔር፣ እንደውም አረጋዊ መንፈሳዊ የሚባል መጽሐፍ ምን ይላል? የምታያቸውን ሰዎች ትተህ የማታያቸውን መላእክት ተመልከት ይላል። የዚያን ጊዜ ፍርሃት ካንተ ይርቅልሃል ይላል። ፍርሃት የሚርቀው የማናየውን፣ ቅዱስ ጳውሎስም ይላል ወዘሰ ያስተርኢ ኢኮነ ተስፋ ይላል። የሚታይ ነገር ተስፋ ሊሆን አይችልም ብሎ ይናገራል። ተስፋችን የማይታይ ነገር ነው እና ክርስቶስን ሲሞት ነው ያዩት። ትንሣኤውን ማየት አልተቻላቸውም። ሲራቆት ነው ያዩት። ጸጋ ሲያለብስ አልተመለከቱም። ተጠማው ሲል ነው እንጂ ያዩት የሕይወት ውሃ ሆኖ ሲጠማ መመልከት አልተቻላቸውም ነበር። ስለዚህ የሚታየው ነገር ተስፋቸውን አስጣላቸው። ሁልጊዜም ደግሞ የምናየውን ነገር ስናጣ ተስፋ እናጣለን። እውነት ለመናገር ሲያገኝ እግዚአብሔር የሚያመሰግን ሰው በዓለም ሁሉ ሞልቶ ተርፏል። ወዘንተሰ ኩሉ አሕዛበ ምድር ዘአፍአ የኀሥሥዎ። እናንተ እንደምትጸልዩት ያለውን ጸሎት፣ እናንተ እንደምትፈልጉት ያለውን ፍላጎትማ በውጭ ያሉ አሕዛብም ይፈልጉታል ብሎ ተናግሯል ጌታ። ከሃይማኖት ውጭ ያሉትም ግን ይህንማ እነሱም ይፈልጉታል። ደስ ሲለን ማመስገን እሱን ይፈልጉታል። ግን ያለንን ነገር ባጣን ጊዜ እግዚአብሔር ይወደኛል ትላላችሁ? ምሳሌ ልንገራችሁ። አምስት ልጅ ቢኖራችሁ አምስቱም ልጅ ቢሞቱ እግዚአብሔር ወደደኝ ነው ጠላኝ ነው የምትሉት? እንዲሁ ምን አድርጌ ነው ትላላችሁ? አትሉም?
አዎ።
እንላለን ማለት ነው። የምናየውን ነገር ስናጣ ተስፋችን ያላለቀ እንደሆነ እሱ ነው በትክክል እግዚአብሔር የሚያምን ሰው የሚባለው። እግዚአብሔር የሚያምን ሰው ይባላል። ክርስቶስን በሌለው ነገር ያልጠረጠሩት ሐዋርያት እንጀራ አያበላም፣ ዓርብ ዕለት እንጀራ አላበላም፣ ድውይ አልፈወሰም፣ ሙት አልቀሰቀሰም፣ ታምር እያደረገ አይታይም። እየሞተ ነው የሚታየው። እየሞተ እያዩ የሚያምኑት ሰዎች እነዚህ ንዑዳን ክቡራን ናቸው። እና ክርስቶስን ሁለተኛው ክርስቶስን በድካሙ ምክንያት ከማመን ዘግይተው ከእምነት የሚወጡ ሰዎችን ነው የሚወክሉት። እነዚህ ወደ ቤታቸው የሚመለሱ ማለት ክርስቶስን ሲራብ አይተውት፣ ሲጠማ አይተውት፣ ሲሰቀል አይተውት፣ ሲደክም አይተውት፣ ሲደማ አይተውት፣ በዚህ ምክንያት ይሄም አንደኛ ሰው አይደል ብለው ወደ ነበሩበት ጣዖት የሚመለሱ ሰዎች፣ በክርስቶስ ሞት የሚሰናከሉ ሰዎች እነዚህ ምን ይባላሉ? ወደ ቤታቸው የሚመለሱ ሰዎች ይባላሉ ማለት ነው። ክርስቶስ ሲደክም አይተው ወደ ቤታቸው የሚመለሱ ሰዎች። ክርስቶስ ግን ትንሣኤ ነው። ትንሣኤው ደግሞ ታምራት ነው። አርአየ ከመ ወልደ እግዚአብሔር ውእቱ በኃይሉ ወበመንፈሱ። ቅዱስ ጳውሎስ ሮሜ ምዕራፍ 1 ቁጥር 4 ላይ ሲናገር በኃይለ ትንሣኤውና መንፈስ ቅዱስን በመላኩ እርሱ የእግዚአብሔር ልጅ እንደሆነ በእውነት አስረዳ ይላል። በኃይሉ በመነሳቱ መንፈስ ቅዱስን በመላኩ የእግዚአብሔር ልጅ እንደሆነ አስረዳ ይላል። በኃይሉ በመነሳቱ ታስታውሳላችሁ። ያን ትንሣኤ ማመን ነበረባቸው። ምክንያቱም ጌታችን ኢየሱስ ክርስቶስ ከተነሳበት ጊዜ ጀምሮ፣ አይዟችሁ፣ የእግዚአብሔር ቃል በነገራችሁ ላይ በዋዛ መማር አይቻልም። ቀልድ ቢሆን አሁን እንቅልፋችሁ አይመጣም። የእግዚአብሔር ቃል ስለሆነ ግን ዋጋ ያስከፍላችኋል። ለዚያ ነው ትክክል ናችሁ፣ ዋጋ መክፈላችሁ ማንቀላፋታችሁም ትክክል ነው። ምክንያቱም የእግዚአብሔር ቃል እንዲህ ዝም ብሎ በዋዛ አይገባም ነው፣ ጨዋታ አይደለም። እና መድከማችሁም ጥሩ ነው አይደለም? ጥሩ ነው፣ ድከሙ። ስለዚህ ምንድን ነው ክርስቶስ ጌታችን ኢየሱስ ክርስቶስ በተነሳ ጊዜ እንሄዳለን፣ ያን እነግራችኋለሁ መቃብሩ ላይ እነ በኃይሉ ሞትን ድል አድርጎ በመነሳቱ የእግዚአብሔር ልጅ መሆኑን አሳይቷል። መንፈስ ቅዱስን ደግሞ በመላኩ የእግዚአብሔር ልጅ መሆኑን አሳይቷል። ምክንያቱም ነቢያት ተነስተዋል፣ ፈላስፋም ተነስቷል፣ ሊቅም ነኝ የሚል ተነስቷል። ከሞተ በኋላ መንፈስ ቅዱስን የላከ ከቶ ማንም የለም። እሱን ያደረገው ክርስቶስ ብቻ ነው። ከዚህ የተነሳ ያንን ተስፋ እንዲያምኑ መጠበቅ ነበረባቸው። ቢያንስ እንኳን ትንሣኤውን የትንሣኤ ዕለት እንኳን ማመን ቢያቅታቸው እንደው 50ኛውን ቀንስ ቢጠብቁት ጥቂት ቢታገሱ ኑሮ። ሰዎች ከተስፋ የሚወጡበት ምክንያት ምንድን ነው ካላችሁ ትዕግስት በማጣት ትዕግስት በማጣት ብዙ ቀን የጸለዩበትን ርዕሰ ጉዳይ ሊመለስላቸው ሳምንት ሲቀር ጥለውት ወደ ጠንቋይ ይሄዳሉ። ትዕግስት በማጣት ቢቆዩ ኑሮ እግዚአብሔር ይገለጥ ነበረ ለእነዚህ ሰዎች። ቸኩለው ዕለቱን ወደ ኤማሁስ መጡ። በጣም ቸኩለው እኛንም ያጠቃልላል። ጥቂት ቀን ጸበል እንመላለሳለን፣ ከቸገረን ጠንቋይም ቢሆን እንሄዳለን። ከእስላሙ ቢሆን ይሄዳል ሰው ምንም ችግር የለበትም። እግዚአብሔርን በአፍ እንጂ በልብ ማመን ቀርቷልና እግዚአብሔርን ማመን የትዕግስት ጉዳይ ነው። እግዚአብሔር የፕሮቶኮል አምላክ አይደለም። እግዚአብሔር የልብ አምላክ ነው። የትዕግስት አምላክ ነው። ነገሮችን በማስመዝገብ የሚቆጠር የሚወረስ መንግስተ ሰማያት ያለ ይመስላችኋል? የለም። አሁን እዚህ ኢየሩሳሌም መሄድ አንድ ምዝገባ፣ ደብረ ሊባኖስን መሳለም ሁለተኛ መዝገብ እያለ የሚነበብልን ይመስላችኋል? የለም። ኢየሩሳሌም ላይ መተን የተባረክናቸው በረከቶች ንስሐ እንድንገባ ይረዱናል እንጂ ይሄ እንደ record እየተመዘገበ ተቆጥሮ አንድ ኢየሩሳሌም ተሳልማል right እየተባለ መንግስተ ሰማያት የሚያስገባን እንዳይመስላችሁ። ትዕግስት ሊኖረን ይገባል። ፍሬም እንዲኖረን ይገባል። እና ትዕግስት ማጣት ብዙ ሰውን ወደ ጠንቋይ፣ ወደ ክህደት፣ ወደ ስህተት፣ ወደ ምንፍቅና የሚመስለው ትዕግስት ማጣት። ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ። እግዚአብሔርን ቆይቼ ደጅ ጸናሁት፣ እሱም ፊቱን መለሰልኝ፣ ጸሎቴንም ሰማኝ። አውፅአኒ እማዘቅተ ሕርትምና ወእምጽሙር አምዓም ወአቀሞን ውስተ ኰኵሕ ለእገርየ ወወደየ ስብሐተ ሐዲሰ ውስተ አፉየ። እግዚአብሔርን ቆይቼ ደጅ ጸናሁት፣ እርሱም ጸሎቴን ሰማኝ፣ ልመናዬንም መለሰልኝ፣ እግሮቼንም ከረግረግ አወጣ፣ በዓለት ላይም አቆማቸው፣ በአንደበቴ ላይም አዲስ ምስጋናን ጨመረ ይላል ቅዱስ ዳዊት። ስለዚህ እግዚአብሔር ትዕግስት ይፈልጋል። ጥያቄ ልጠይቃችሁ፣ ትዕግስት ማለት ምን ማለት ይመስላችኋል? ጌታም ሲያስተምር ይጠይቅ ነበር። ምንድነው ትዕግስት ማለት? ትዕግስት አሁን ትዕግስት የምትባል ስምም ያላት ልትኖርም ይችላል። ምንድነው ትዕግስት ማለት? ላወቀ ሰው እሸልማለሁ። እሺ፣ አቤት፣ የገነት ቁልፍ። ይሄ ምን ይባላል? አዎንታ የሆነ መልስ ነው የሚባለው። በቤተክርስቲያን ትምህርት አዎንታ የሆነ መልስ ጥሩ ነው፣ ግን መልስ አይደለም ማለት ነው። አዎ፣ ትዕግስት የገነት ምንድን ነው? ቁልፍ ነው። ግን ትዕግስት ቃሉ ራሱ ሲፈታ ምን ማለት ይመስላችኋል? ትዕግስት ማለት መቆየት ማለት ነው። መቆየት በሉ በሉ እንጂ።
መቆየት።
ለምሳሌ የሆነ ዕቃ አምጡልኝ እንጂ ሲል 5 ደቂቃ ታገሰኝ ስትሉ ምን ማለታችሁ ነው? ቆየኝ ማለት ነው ማለት ነው። ስለዚህ እግዚአብሔር ከኛ ትዕግስት ይፈልጋል ማለት ምን ይፈልጋል ማለት ነው? መቆየት፣ እስኪመልስልን ድረስ መቆየትን ይፈልጋል።
ጠይቀነው ያልመለሰልንን ነገር እስኪመልስልን መቆየት ትዕግስት ይባላል። እነዚያ ነገሮች ሊያሰለቹ ይችላሉ። በቆየን ቁጥር ተስፋ መቁረጥም እየጨመረ፣ መከራውን በእኛ ላይ እየጨመረ፣ ጥያቄዎቻችንም እየጨመሩ ሊመጡ ይችላሉ። ግን እግዚአብሔር ቀርቶ አያውቅም። ሁልጊዜም ቢሆን መጨረሻ ላይ ይመጣል። እሱ ማድረግን ነው። አንዱ የምንማረው ይሄ ነው። ሁለተኛ እነዚህ አባቶቻችን ሉቃስና ቀለዮጳ ወደ ኤማሁስ ሲሄዱ አብሯቸው የሚሄደውን ሰው አያውቁም ነበረ። የሰማችሁ? አቤት፣ ምን አያውቁም ነበር? ምኑን ነው የማያውቁት? ማን እንደሆነ አያውቁም ነበር። ምን እንደሆነ ነበር የሚያስቡት?
መንገደኛ
እንደሆነ ነበር የሚያስቡት። ብዙ ጊዜ አብሮን የሚኖረውን ሰው ማን እንደሆነ አናውቅም። አሁን እዚህ መሀል ክርስቶስ ቢኖር ታውቃላችሁ አታውቁም? ጨርሷል። ስለዚህ ለዚህ መድኃኒቱ ማን ነው? ሰውን ሁሉ አለመናቅ። ነጭ ልበስ፣ ጥቁር ይልበስ፣ የከተማ ሰው ይሁን የገዳም ሰው ይሁን እግዚአብሔር በየትኛው ሰው አምሳል አብሮን መንገድ ሊሄድ እንደሚችል አናውቅም። ይሄ መንገድ የሚባለው በዓለም የምንመላለስበት ሕይወታችን ነው። በዓለም ላይ የክርስቲያኖች አንዱ ችግር በጎ ሰዎች ሊያልፉ፣ አንድ ጊዜ አባ ሚልኪን እንዲህ አሉት፣ ይቅርታ፣ አባ ብሶይን የእስክንድሪያ ክርስቲያኖች ተሰብስበው እግዚአብሔርን እንድታሳየን እንፈልጋለን አሉ። በቃ እግዚአብሔርን ዛሬ ያሳየናል። ወደ እግዚአብሔር ሲያመለክት ወደ ተራራው ውጣና አሳያቸዋለሁ አለ። ወደ ተራራው ወጣ። ሰው ሁሉ ጠዋት ተነስቶ እግዚአብሔር ላይ ነው የሚወጣው። ወደ ተራራው ሲወጣ መንገድ ላይ አንድ በጣም በቁስል የደከመ ሽማግሌ አለ። እኔንም አዝላችሁ ሂዱ፣ እግዚአብሔርን ማየት ፈልጋለሁ። አይ ይረፍድብናል። ሰው ሁሉ ጥሏቸው ሄደ። ሳያዩት ነው። ለካ ያ ማን ነበር?
እግዚአብሔር።
እግዚአብሔር ነው። እግዚአብሔርን አልፈውት ሄዱ። እግዚአብሔር አልፎን ሊሄድ ይችላል። በማናውቀው ሰው አምሳል፣ በማናውቀው ሰው አምሳል ሱፍ የለበሰ መስሎ ሊመጣ ይችላል። ካባ አድርጎ ሊመጣ ይችላል። እኛ የምንጠብቀው ለምሳሌ ድቅቅ ያለ ባሕታዊ መስሎ ወይም ደግሞ ብርሃን የለበሰ መስሎ እግዚአብሔር እንደሚገለጥ እንደምናስበው ሱፍ የለበሰ ቆዳ ጫማ ያደረገ ሰውዬ መስሎ እግዚአብሔር ሊገለጥ ይችላል። እግዚአብሔር በምን አምሳል እንደሚገለጥ አናውቅም። ለዚህ መድኃኒቱ ሰውን ሁሉ አስተካክሎ መውደድ ነው። ሰውን ሁሉ አለመውደድ፣ ሰው ሁሉ አስተካክሎ መውደድ፣ ሰውን በፊቱ በምናየው ሰብእሰ ይሬኢ ገጸ ወእግዚአብሔር ይፈትን ልበ ወኩልያተ ያለው መጽሐፍ ለዚህ ነው። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል የተባለው ከዚህ የተነሳ ነው። አረጋዊ መንፈሳዊ የሚባል መጽሐፈ መነኮሳት እመኒ ርኢከ ፈያታዊ ወዘማዊ በል በአይቴ አአምር ለእመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን። አንተ ሰው አልፈህ ስትሄድ ሌባ ወይም ወንበዴ ወይም ዘማዊ ያየህ እንደሆነ ይሄ ሰውዬ እኔን ቀድሞኝ በቀኝ እንደተሰቀለ ወንበዴ መንግሥተ ሰማያት ይገባ እንደሆነ ምን አውቃለሁ እያልክ እለፍ ይላል። ታውቃለህ? እስኪ አንድ ጥያቄ ልጠይቃችሁ። አንድ ሰውዬ ሱስ አለበት፣ ይሰክራል፣ ዘማዊ ነው፣ ሌባ ነው፣ ብዙ ነፍስ ገድሏል፣ ያላደረገው ነገር የለም። ገነት ነው መንግሥተ ሰማያት ነው የሚገባው?
የሚያውቀው እግዚአብሔር ብቻ ነው።
ገነት ነው። ይሄ ሰውዬ ሌባ ነው፣ ዘማዊ ነው፣ አመንዝራ ነው፣ ውሸታም ነው፣ ነፍሰ ገዳይ ነው። ገነት ይገባል፣ መንግሥተ ሰማያት ይገባል? እንደ ሕጉ።
እንደ ሕጉ እሱ ነው።
እንደዚህ እንዳለ የት ይገባል?
እሱ ነው የሚያውቀው።
ምረጥ፣ የት ይገባል? መልሱ እግዚአብሔር ያውቃል።
እግዚአብሔር ያውቃል። አዎ።
በሉ እንጂ። እግዚአብሔር ነው የሚያውቀው። እኛ እናውቃለን?
አናውቅም።
በፍጹም አናውቅም። እንደዚህ ነው። ይሄ ሰውዬ የሲኦል ነው ብለን አሁን እኛ በልባችን ሌባ ሆነ ማየት ሊገባ ነው ብለን ወስነናል። እንደዚህ ያለ ነገርን ማስወገድ አለብን፣ በሰውም ተስፋ ከመቁረጥ ጭምር። ስለዚህ አብሯቸው እየሄደ አላወቁትም ነበር። ብዙ ጊዜ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን አባት አጥተናል፣ አባት አጥተናል ይላል። እብድ የሆነ አባት አሁን አዲስ አበባ ቢኖር የሚያውቀው ሰው አለ? አሁን በማኅበረ ሥላሴ በትልልቅ ገዳማት የሚኖሩ አባቶች ጾር ሲፈትናቸው ማለት የመነኮሳት ጾር ብዙ ነው። አንዳንድ ጊዜ በዙረት ይፈትናቸዋል። ዝም ብሎ ዙር የሚል አለ የመነኩሴ ፈተና። ያንን አሸንፈው ከአንድ ቦታ ቁጭ ሲሉ ደግሞ ትዕቢት ይይዛቸዋል። እንዴ እንደኛ መነኩሴ ማን አለ? ስንቱ መነኩሴ እየዞረ እኛ እኮ እዚህ እንዳሽኮኮ ከበዓታችን አንወጣ፣ ደግሞ በትዕቢት ይፈትናቸዋል። የዚያን ጊዜ አንተ ዘዋሪ ነህ ለማለት ከተማ ይገቡና ጨርቅ ጥለው ራሳቸውን ለመዝለፍ የውሻ ሬሳ እየጎተቱ እብዱ ነው ይላሉ። ያ እብድ ግን መነኩሴ ሊሆን ይችላል ብላችሁ ታስቡ ትችላላችሁ? ታስባላችሁ? አናስብም። እግዚአብሔር በምን አምሳል እንደሚመጣ አናውቅም። እና እግዚአብሔር ሰው አለ። ያ ሰው ግን የግድ እኔ ቅዱስ ነኝ ላይለን ግን ይችላል። እግዚአብሔር ግን ሰው ሞልቶታል። በእግዚአብሔር ተስፋ አትቁረጡ። ሰው አለ። ለሰው ሁሉ ክብር ስጡ።
ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አባ ዳንኤልን እኮ ነው። አባ ዳንኤልን ሊያይ፣ አባ ዳንኤል በጣም የተመሰከረለት መናኝ በአስቄጥስ ገዳም። አባ ዳንኤልን ስመጥሩን መናኝ ባይታዊውን መላእክት ህብስት የሚያወርዱለትን አባ ዳንኤልን ላይ መጥቻለሁ ብሎ ሄደ። አባ ዳንኤል ይህንን አውቆ ሰውየው ወርቅ ጭኖ እህል ጭኖ ከገዳሙ እሱን ሊያይ እንደመጣ አውቆ በጸጋ ከገዳሙ በር ላይ እብድ መስሎ ነው የጠበቀው። ማን ፈልጌ እንትን አባ ዳንኤልን ፈልጌ ነበር እያለ እንደ ውሻ አሳልፎ ሰደደ። እባካችሁ ይህን ቅዱስን አባት ተባርኬ ልሄድ ነው የመጣ ሰው አግኝተህ ነበር? አዎ። የት? ገዳሙ በር ላይ። ምን እንዴት አለ? እንዴት ያለ ሰው እንደዚህ እንደዚህ ያለ ምን አለ? እንደ ውሻ ነው ምላሱን የሚጎለጉለው። አባ ዳንኤል ነበር እሱ ግን አልፈው መጥተሃል። ዝም ብለህ ሄደህ ጫማውን መሳም ነበረብህ አሉት። እግዚአብሔር እንደዚህ ያሉ ሰዎችን አብሮ ሊያኖር ስለሚችል ሰዎችን አትናቁ። ድንገትም የቤት ሰራተኞችን ጭምር ካሏችሁ ማለት ነው። የቤት ሰራተኛ ሆነው እግዚአብሔር አብሯቸው ያሉ እግዚአብሔርን የያዙ ሰዎች ሊኖሩ ይችላሉ። ለሰው ሁሉ ክብር መስጠት። እስከ ምሽት 4 ሰዓት ወጥ ሰርተው አሰሪዎቻቸውን አስደስተው ሌሊት ቀጥ ብለው ሲጸልዩ የሚያድሩ የቤት ሰራተኞች አሉ። ማንም ሳያቸው ማለት ነው። እና ለሰው ሁሉ ክብር ሰጡ። እግዚአብሔር በማን እንደሚያድር አታውቁ። ሰውንም እየመረጥን የምናከብር ከሆነ ጸጋ እግዚአብሔር አናገኝም። ከቃሉ ጋር ናችሁ። ምንድነው? በኮት ውስጥ ያለን ጽድቅ በካባን ውስጥ ያለ ኃጢአት እግዚአብሔር ነው የሚያውቀው ይባላል። ግን ለስድብ እንዳትጠቀሙ ለመመከር ነው እንጂ ማለት ነው። ስለዚህ ማን እንደሚጠቀም አናውቅም። ለሰው ሁሉ ክብር ስጡ ለማለት ነው። አሁን እንትና እንዲህ ብሎ እንደዚህ ሲያደርግ አያፍርም? እንትና እንዲህ ብላ እንዲህ ስታደርገች የነበረች አሁን ቆራቢት ትመስል አታፍርም? እንደዚህ አይነት ነገር ለእኛ አልተሰጠንም። ዜና አበው የሚባል መጽሐፍ ምን ይላል? ሲጀመር የሚፈርድ ሰው ያንዱን የእግዚአብሔርን ልጅ ስልጣን የቀማ ነው ይላል። አብ ራሱ በማንም እኮ አይፈርድም። አብሰ ኢይኴንን መነሄ አላ ኩሎ ኩነኔሁ አወፈዮ ለወልዱ። አብ በማንም አይፈርድም፣ ፍርድን ሁሉ ለልጁ ሰጠ እንጂ ተብሏል። አብ እንኳን ፍርድን ለልጁ ሰጥቶ ሳለ አንተ የምትፈርድ ከሆነ የወልደ እግዚአብሔርን የእግዚአብሔርን ልጅ ስልጣን የቀማን አንተ ጣዖት ነህ ይላል። በሰው የሚፈርድ ሰው ጣዖት እና በሰው አለመፍረድ ማን እንደሆነ ሳናውቅ ሰዎች ክርስቶስ እንደዋዛ አልፎ ሊሄድ ስለሚችል ሰው ስናከብር ራሱ አሁን ሎጥ ኦሪት ዘፍጥረት ምዕራፍ 19 ላይ የምናየው ሎጥ አባታችን ሎጥ ሁለት እንግዶች መጡበት፣ ከቤቱ ተቀበላቸው። እነዚያ ሁለት እንግዶች ግን ምን ሆነው የተገኙ? ሚካኤልና ገብርኤል መላእክት ሆነው የተገኙ። ግን ሲሄዱ ግን ሁለት ሰዎች ናቸው እንጂ እኔ ሚካኤል ነኝ እኔ ገብርኤል ነኝ ብለው አይደለም። መልአክ ከቤታችን ሊመጣ ይችላል። መልአክ አብሮ ሊሄድ ይችላል። አብ ወልድ መንፈስ ቅዱስ ዛሬ አቡነ ገብረ መንፈስ ቅዱስ ናቸው። አቡነ ገብረ መንፈስ ቅዱስ መንገድ ተራራ ሲወጡ አብ ወልድ መንፈስ ቅዱስ ሽማግሌ አረጋዊ አረጋዊ መስለው ተገለጡላቸው። ከዚያ ምንድን ነው ያደረጉት? አይ እባክህ አዝለህ ሸኘን፣ ይህን ተራራ ወጣ አዘሉ። ደግሞ ሁለት አንደኛውን አዘሉ፣ ሶስተኛ ከዛ መጨረሻ ላይ ደክሞሃል እዚህ ያስቀምጠኝ አለ። የት ታውቀኛለህ? በገድል ስትቀጠቀጥ አውቅሃለሁ ባለሟሌ ብለው መጨረሻ ላይ ባርኳቸው ሲያለቅ አብ ወልድ መንፈስ ቅዱስ ነበር። ምንጊዜም ቢሆን እግዚአብሔር ሽማግሌ መስሎ ወጣት መስሎ አልፎ ሊሄድ ይችላል እና ሰውን ሁሉ ሳትመርጡ አክብሩ ነው ሁላችሁ የፈለኩት የእግዚአብሔር ቤተሰቦች። ይሄ ሁለተኛው ነው። የመጨረሻው ሀሳብ ጌታችን መድኃኒታችን ኢየሱስ ክርስቶስ እንጀራ ባርኮ ሰጣቸው። እንጀራ ባርኮ ሲሰጣቸው ያንን እንጀራ ሲመገቡ ዓይናቸው ተከፈተ ይላል። እስኪ ዓይናቸው ተከፈተ በሉ። ዓይናቸው ካልተከፈተ 60 ምዕራፍ በምን ዓይን እያዩ ነው? የምን ዓይን ይመስላችኋል? የልብ ዓይን ነው። የክርስቶስን እንጀራ ሲበሉ ዓይናቸው ተከፈተ። ወተከስተ አዕይንቲሆሙ፣ ዓይናቸው ተከፈተ። ይሄ ዓይን ማለት ነው። ይሄ ዓይን የልብ ዓይን ነው። አስተዋይ ነን። ይህ የእግዚአብሔር ቤተሰቦች ክርስትና የድንቁርና ሃይማኖት አይደለም፣ የማስተዋል ሃይማኖት ነው። የማስተዋል አሁን የኢትዮጵያ ሰው አንዱ ችግሩ ምንድን ነው? እንዳያውቅ አንዱ እንቅፋቱ ምንድን ነው? ከ150 ዳዊት የልብ ቅንነት ነው ዋናው። ይሄ ስላነበብክ ምናምን አይደለም። ቅንነቱም እኮ የለውም። አውቆ ለተረቱ ሲል ነው የሚተርከው። ቅንነቱ ኑሮ ነው። ስለዚህ አያነብም፣ አያውቅም፣ አይማርም፣ አያስተውልም። ዘመኑ እንዲሁ እየተንቦጀቦጀ ዝም ብሎ ያልፋል። ምን እንደሚያደርግ ሳያውቁ ማለት ነው። ምን እንደሚደረግበት፣ ምን እንደሚያደርግ ወዳጁን አያውቅም፣ ጠላቱን አያውቅም፣ ፈጣሪውን አያውቅም። አሁን እግዚአብሔር በቸርነቱ ነው እንጂ የእናንተ ልጆች እንዴት እንደምታሳድጓቸው ሳስብ ይጨንቀኛል። እግዚአብሔር ማን ነው ቢሏችሁ፣ ሥላሴ ማን ነው ቢሏችሁ ማስተዋል አለብን። ሰውን ሰው ያሰኘው ነው። ሰው ሰው የተባለበት ሰው ከጦጣ፣ ሰው ከዝንጀሮ፣ ሰው ከአይጥ፣ ሰው ከነምር፣ ሰው ከአንበሳ ሰው የሚበልጠው በምን ይመስላችኋል? አቤት በማሰቡ።
በልቡ ነው። ክብራሰ ለልብ አእምሮ መንፈሳዊ ውእቱ። ማር ይስሐቅ ሲናገር የሰው ክብሩ የልብ ክብሩ አዋቂነቱ ነው። እና አስተዋዮች መሆን አለብን። አስተዋይነት የሚገኘው በማንበብ፣ በመጻፍ እና የመጨረሻው ንጽሕና ባለበት ጸሎት ነው ማስተዋል የሚገኘው። መከራም ትዕግስትን አእምሮን ይሰጣል። ወምንዳቤ አርኀበ ሊተ እንዳለ ቅዱስ ዳዊት መከራ ራሱ ሰፊ ልቡናን ይሰጣል። እና አስተዋይ የተገራ ልቡና እንደው ኢሳይያስ የሚለው ነው። ፈረስ ዘኢተረየጸ ይሰብር አስናነ። ያልተገራ ፈረስ በሉ ሁላችሁ፣ በሉ በሉ በሉ፣ ያልተገራ ፈረስ በሉ የጌታውን ጥርስ ይሰብራል በሉ። ያልተገራ ፈረስ የማንን ጥርስ ይሰብራል? የጌታውን ጥርስ ይሰብራል። ያልተገራ ፈረስ ማለት ምን ማለት ነው? ያልተማረ አይምሮ ነው። እንደ ልብ ይናገራል። ምን አለ? እንደ ልብ ያዛል፣ እንደ ልብ ይናገራል። የሰው ልጅ ሕይወቱ ፈረስ ነው። ካልተገራን ገደል እንገባለን። ስለዚህ ያንን ነው ክርስቶስ እንጀራ ሲሰጣቸው ዓይናቸው ተከፈተ ይባላል። ያንን ቅዳሴ ስንቀድስ ስናስቀድስ ስሙ፣ ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛንነሂ ቃለ ዘባሕቲትከ ይስምዓ። አቤቱ የልቡና ዓይኖችን ስጠን አንተን ብቻ ያዩ ዘንድ፣ ጆሮዎቻችንም አንተን ብቻ ይሰሙ ዘንድ። ጸሎተ ንስሐ ሲያነብ ቄሱ ምንድን ነው? ሀበነ እግዚኦ ልበ ወልቡና፣ አቤቱ ልብንና ልቡናን ስጠን፣ ማስተዋልን ስጠን። በቅዳሴ ላይ የሚጸለይልን ስለ ማስተዋል ነው። እና እንድናስተውል ያስፈልጋል። ያ አስተዋይነት በምንድን ነው የሚመጣው? በትምህርት፣ በቁርባን እና በንጹህ ጸሎት ይመጣል። ይሄንን የክርስቶስ እንጀራ ሲበሉ ዓይናቸው ተገለጠ ማለት የሚጠቅማቸውንና የማይጠቅማቸውን ለይተው አወቁ። የማይጠቅማቸውን ማድረግ ቻሉ። ቅዱስ እንጦንስ ሲናገር የተናገረው ልናገርና ትምህርቴን ልጨርስላችሁ። ቅዱስ እንጦንስ እኔ ሰውን ሰው ብዬ የምጠራው፣ ሰውን ሰው ብዬ የምጠራው ክፉና በጎን በመለየቱ በጎውን በመስራቱና በዚያ በመጽናቱ ነው ይላል። እስኪ በሉ፣ እኔ ሰውን ሰው ብዬ የምጠራው በሉ። በሉ። እኔ ሰውን ሰው ብዬ የምጠራው በሉ። ክፉና በጎ በመለየቱ፣ በጎውን በመስራቱ፣ ያንን ደግሞ በማጽናቱ ነው። ሰው የሚባለው በእንደዚህ ሰው ካላወቀ እንደ ከብት ከተነዳ ሰው አይባልም። እና ሁላችንም ይሄ ዓይናችን እንዲከፈት ክርስቶስ ባርኮ የሰጠን እንጀራ የሚባለው አንዱ ቃለ እግዚአብሔር ነው። ሁለተኛው ደግሞ ቅዱስ ሥጋውና ክቡር ደሙ። ስለዚህ ከዚህ በኋላ ከኢየሩሳሌም ስትመለሱ ዓይናችሁ እንዲገለጥ ማድረግ አለበት። ያልቆረባችሁ መቁረብ፣ ሥጋው ደግሞ መቀበል አለባችሁ። መስከረም እስኪጠባ ድረስ እንግዲህ የዚህ እንጀራ ላይ ነግሬያችኋለሁ። ይሄ ከተፈተተበት ቦታ ነው። ይሄ እንደው ነግሬያችኋለሁ። እግዚአብሔር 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 ቸር ነው እንጂ ሞኝ አይደለም። የኢትዮጵያ ሰው ደግሞ ትኬት የሚቆራረጥና የኛ ሀገር ሰው ደግ አይደለም። ግሸን ሄደ ተለያየን ላይ ታጥቤ መጣሁ። እንደዚህ ያለ ቀልድ የለም። ዋልድባ በዮርዳኖስ ታጥቤ መጣሁ እንደ 40 ቀን ሕፃን ሆኛለሁ። የለም፣ አይኮንም። ኢየሩሳሌም ደርሼ መጣሁ እንደ 40 ቀን ሕፃን ሆኛለሁ። አይኮንም። ንስሐ ገብተን ሥጋው ደግሞ ከተቀበልን እነዚህ ቅድም እንዳልኳችሁ እነዚህ በረከት እነዚህ ቦታዎች ያለ ንስሐ እንዳንቀሰፍ የሚረዱን በረከቶች ናቸው። ስለዚህ አሁን ለሥጋው ደሙ ራሳችሁን አዘጋጁ። ቢያንስ እዚህ ሥጋው ደሙ ያልተቀበለ ሰው ካለ እስከ መስከረም 1 ድረስ እንድትቆርቡ ንስሐ ገብታችሁ ከልቤ ከልቤ ነው የምነግራችሁ። ይህን ካላደረጋችሁት ሽርሽር ነው የመጣችሁ እንጂ ለነፍሳችሁ አልመጣችሁም ማለት ነው። እንጀራውን በሉ፣ ዓይናቸው ተከፈተ። እናንተም ይህን እንጀራ ሄዳችሁ እንድትበሉ ቅዱስ ሥጋውን ክቡር ደሙ እና ደግሞ ቃለ እግዚአብሔር በቀን በቀን ቢያንስ አንዳንድ ምዕራፍ መጽሐፍ ቅዱስ አንብቡ። ይሄ እንጀራ ነው፣ የክርስቶስ እንጀራ ነው። ሲሲታ ለነፍስ ቃላቲሁ ለእግዚአብሔር። እስኪ ቆይ አንድ ጥያቄ ልጠይቃችሁ። አሁን ሳትበሉ ብትቆዩ ምን ትሆናላችሁ? እሺ ብናድር ዛሬ ምን እንሆናለን? ነገ ብንጨምር? እሺ ነገ ብንጨምር? ከነገ ወዲያ ብንጨምር? አምስት ብናደርገው? ስድስት፣ ሰባት ምን እንሆናለን? እንሞታለን አይደል? ሰው እንግዲያው ሶስት ምግብ ነው ያለው። አንደኛው የስጋ እንጀራ ይሄ አሁን የምንበላው፣ የአእምሮ እንጀራ ደግሞ እውቀት፣ ክብርና ፍቅር ናቸው። ይሄ የአእምሮ ምግብ ነው። አንድ ሰው ገንዘብ ብትሰጡት ክብር ካላገኘ ታንቆ ይሞታል እንጂ ደስተኛ ሊሆን አይችልም። አንዳንድ ሰው ሚስቱን እንደሚለው ማለት ነው። ሀብታሞች ያደርጋሉ ይባላል አሉ ነው። መኪና ምናምን ይገዙና ሚስቱን ግን አያከብርም። ተው እንዲህ እንዲህ አድርግልኝ ስትለው ምን ጎደለብሽ? መኪና ነው አለልሽ። የአእምሮ ምግብ ግን መኪና አይደለም። ምንድን ነው? ክብር ነው። ክብር ፍቅር ነው የአእምሮ ምግብ እንጂ ቁስ ምግብ አይደለም። ምግቡ የአእምሮ ክብር፣ እውቀት፣ ክብር፣ ፍቅር ናቸው። የነፍስ ምግብ ደግሞ ቃለ እግዚአብሔር ነው። የነፍስ ምግብ ቃለ እግዚአብሔር፣ ሥጋ ወደሙ። ልክ ተመልከቱ፣ 7 ቀን ብንቆይ ስጋችን ይሞታል። ነፍሳችን መጽሐፍ ቅዱስ ሳታነብ ሳትማር ከኖረች እንሞታለን። የሞተ ነፍስ ነው የያዝነው። አሁን ዝም ብሎ ይሄ ሶስት አይነት ሰው አለ። ማናቸውም ሰው፣ ፍጥረታዊ ሰው፣ ስጋዊ ሰው፣ መንፈሳዊ ሰው። አራተኛ ሰው አራቱን ላብራራ። አሁን አራቱን ከመያዝ ይልቅ ይሄ ሰውዬ ደግሞ አራቱን ላብራራ ነው እያላደከመን እያላችሁ እንዳይሆን እግዚአብሔር ይጠብቃችሁ። ልላችሁ የፈለግኩት ሰው መንፈሳዊ ምግብ ካላገኘ ነፍሱ ትሞታለች። ልክ ስጋን እንጀራ ባትበሉ የደም ዝውውር ይቆማል። ደም ዝውውር ከሌለ ትሞታላችሁ። ነፍስ ደግሞ ቃለ እግዚአብሔር ሳታነብ ሳትማር ከዋለች ትሞታለች። በድን ናት። እቺ አይሞቃትም አይበርዳትም። ጅል ምንድን ነው ተብለው ተጠየቁ አንድ ሊቅ። ጅልማ ወደ ትናንትም አይሄድም፣ ወደ ነገም አይሄድም፣ ዛሬም አይንቀሳቀስም አሉ። ጅል እስኪ በሉ ምንድን ነው? ወደ ትናንትናም አይሄድም በሉ፣ ወደ ነገም አይሄድም፣ ዛሬም ምን አይልም። ይኸው ታሪክም አናውቅም፣ ነገ ምን እንደሚመጣብንም አናስብም። ዛሬም ተጎልተን ዘንዶ ሊበላን ቁጭ ብለናል ዝም ብለን ማለት ነው። ስለዚህ አባቶች እናቶች ለቤተክርስቲያን እንዲቆጨን ይሄን እንጀራ ነው ለልጆቻችንም እናስተምር። ዓይናችን የሚከፈተው በዚህ እንጀራ ነው። መድኃኔዓለም ባርኮ የሚሰጠን እንጀራ ዓይንን ይገልጣል። ሰይጣን አስተምሮን የበላ ነው በለስ ግን ዓይናችንን ሰውሮ ሰውን እንደ እንስሳ አድርጎ አስገምግሞ ሲኦል ከቶን ነበር እና ክርስቶስ የገዛ ስጋውን ቆርሶ የገዛ ደሙን አፍሶ አብልቶ አጠጥቶ ዓይናችን ከፍቶ የሕይወት ብርሃንን አሳይቶናል። ክብር ምስጋና ለእርሱ ይሁን። ስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። አስመ መምህራንን ያድልልን። ለጸሎት እንነሳ።